እንኳን ለ2014 ዓመተ ምህረት የጾመ ኢየሱስ ሱባኤ በሰላም በጤና ደረሳችሁ። ከኢቲአርቲ ሚዲያ የሰዓቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመና የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስና ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ጠቅላይ ሚኒስትር አብይ አህመድን ጨምሮ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስን በሕክምና መስጫ ተቋም ተገኝተው መጎብኘታቸው ተገለጸ። ሰራውንዶሰን ተጨማሪ አላት።
የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመና የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስን ሕክምናቸውን እየተከታተሉ በሚገኙበት ሀሌሉያ አጠቃላይ ሆስፒታል ተገኝተው ጎብኝተዋል። በተጨማሪም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስና ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሕክምናቸውን እየተከታተሉ በሚገኙበት ሀሌሉያ አጠቃላይ ሆስፒታል ተገኝተው ብፁዕነታቸውን ጎብኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የካቲት 12 ቀን 2014 ዓ.ም ባጋጠማቸው ሕመም ምክንያት ለሕክምና ክትትል ወደ ሀሌሉያ አጠቃላይ ሆስፒታል ማምራታቸው ይታወሳል። ቅዱስነታቸው አሁን ላይ በሀሌሉያ ሆስፒታል ወደ ጽኑ ሕሙማን ክፍል እንዳልሄዱና በመደበኛ ክፍል ሕክምናቸውን እየተከታተሉ እንደሚገኙ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ፌስቡክ ገጽ ያገኘነው መረጃ ያሳየናል። በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስን በሕክምና መስጫ ተቋም ተገኝተው እንደጎበኟቸውና ከሕክምና ባለሙያዎችና ቅዱስነታቸውን እየተንከባከቡ ከሚገኙ አካላት ጋር ውይይት ማድረጋቸውን ከተዋሕዶ ሚዲያ ማዕከል ያገኘነው መረጃ ያመለክታል።
ታዋቂው የፕሮቴስታንት ፓስተር መምህር ወንድሙ ከ36 ዓመት ቆይታ በኋላ ወደ ቀጥተኛዋ ኦርቶዶክስ ተዋሕዶ መመለሱ ተገለጸ። መምህር ግሩም ከበደ ዝርዝር አለው።
ለ36 ዓመታት በጎችን ከበረት ሲያስወጣና ሃይማኖትን ሲያስት የነበረው ፓስተር ወንድሙ ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተመለሰ። በርካታ መናፍቃን አሰልጥኖና አስርጎ ወደ ቤተ ክርስቲያን በማስገባት የሃይማኖት ቅስጣ ሲሰራ የነበረው ይህ ግለሰብ ያለበት እምነት ከመንፈሳዊነት ይልቅ ኢ መንፈሳዊነት የሞላው በመሆኑና ምድራዊና ስጋዊ ጥቅምን ብቻ ያለመ ሰማያዊ ዓላማ የሌለው በሐሰት ላይ የተመሰረተ መሆኑን በመገንዘብ ወደ እውነተኛዋና ቀጥተኛዋ እናት ኦርቶዶክሳዊ ቅድስት ተዋሕዶ ቤተ ክርስቲያን ተመልሷል። ፓስተር የነበረው ወንድሙ እንደሚለው ከሆነ ልቦና ላለው አእምሮ እንዲያስተውል ላደረገ ሁሉ የፕሮቴስታንት ቤተ እምነት የአምልኮ መልክና ስርዓት ፍጹም የተሳሳተ መሆኑን ተናግሯል። ሌሎችም ከእርሱ ተምረው ወደ እውነተኛዋ ቤተ ክርስቲያን እንዲመለሱ ሀሳብ ሰጥቷል።
ብፁዕ ወቅዱስ ዶክተር አቡነ ባስሊዮስ ማርቶማ ማቴዎስ ሳልሳዊ የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ በዩክሬንና በሩሲያ መካከል ያለው ጦርነት እንዲቆም ጥሪ አቀረቡ። ተጨማሪ አለን። ብፁዕ ወቅዱስ ዶክተር አቡነ ባስሊዮስ ማርቶማ ማቴዎስ ሳልሳዊ የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ በዩክሬንና በሩሲያ መካከል ያለው ጦርነት መቆም አለበት ሲሉ ጥሪ አቀረቡ። ቅዱስነታቸው ከትላንት በስቲያ በኮለንቸሪ ውስጥ በተካሄደው የማላንካራ ማህበር የመክፈቻ ስነ ስርዓት ላይ ባደረጉት ንግግር ለሁለቱ ሀገሮች ልንጸልይላቸው ይገባል ብለዋል። የወራሪ ምልክቶች አሁንም በዓለም ላይ መቆየታቸውና በዓለም መንግስታት መካከል ያለውን የሁለትዮሽ ግንኙነት ላይ አሉታዊ ተጽዕኖ ማሳደሩ በጣም ያሳዝናል ያሉት ማርቶማ ማቴዎስ በማንኛውም ጣልቃ ገብነት ምክንያት ዜጎች ከሁሉም በላይ ይሰቃያሉም ብለዋል። የህንድ ማላንካራ ኦርቶዶክስ ቤተክርስቲያን አባቶች ለሁለቱ ሀገሮች ልንጸልይላቸው ይገባል ሲሉም ጥሪያቸውን አስተላልፈዋል። በሰሜን ወሎ ሀገረ ስብከት የመቄት ወረዳ ቤተ ክህነት ዓመታዊ የሰበካ መንፈሳዊ ጉባኤ በገረገራ ፍላቂት ከተማ መካሄዱ ተገለጸ። ሰራውንዱሰን ተጨማሪ አላት።
ሰሜን ወሎ ሀገረ ስብከት የካቲት 20 ቀን 2014 ዓ.ም በሰሜን ወሎ ሀገረ ስብከት የመቄት ወረዳ ቤተ ክህነት ዓመታዊ የሰበካ መንፈሳዊ ጉባኤ በገረገራ ፍላቂት ከተማ ተካሂዷል። በጉባኤው የሰሜን ወሎ ሀገረ ስብከት ስራ አስኪያጅ መላከ ብርሃን ፍስሐ ጌትነት፣ የገዳማትና ቅርስ ክፍል ኃላፊ ቆሞስ አባ ኃይለ ገብርኤል ፍስሐና ሌሎቹ የሀገረ ስብከት ልዑካን በፍላቂት ገረገራ ከተማ አስተዳደርና መቄት ወረዳ ስር የሚተዳደሩ ገዳማት፣ አድባራትና አጥቢያ ቤተ ክርስቲያናት የተውጣጡ አበምኔት አስተዳዳሪዎች፣ የሰበካ ጉባኤ ሊቃነ መናብርትና ምክትል ሊቃነ መናብርት፣ የማህበረ ቅዱሳን የፍላቂቲ ገረገራ ማዕከልና የመንግስት ተወካዮች ተሳትፈዋል። ወረዳ ቤተ ክህነቱ በ2014 ዓ.ም ያከናወናቸው መንፈሳዊ አገልግሎቶችና የልማት ስራዎች አፈጻጸም ሪፖርት እንዲሁም በሰላም እጦት ምክንያት በሰውና በአብያተ ክርስቲያናት ላይ የደረሰው ውድመት በዝርዝር ቀርቦ ውይይት ተደርጎበታል። አስተዳደራዊ መዋቅር ከሕገ ቤተ ክርስቲያን አንጻር በሚል ርዕስ የውይይት መነሻ ጽሑፍ በሀገረ ስብከቱ ጠበቃና የሕግ አማካሪ አቶ ወግደረስ የቀረበ ሲሆን፣ የሰበካ መንፈሳዊ ጉባኤ ደንብ የሆነው ቃለ ዓዋዲ በሚያዘው አሰራር ሁሉም ተገዢ በመሆን ለቤተ ክርስቲያን ሁለንተናዊ እድገት መስራት እንደሚገባ ተመላክቷል። ለቤተ ክርስቲያን ተልዕኮ መሳካት ጠንካራ መዋቅራዊ አደረጃጀት አስፈላጊ መሆኑ በቀረበው ጽሑፍ ላይ ተመላክቷል። የሰሜን ወሎ ሀገረ ስብከት ስራ አስኪያጅ መላከ ብርሃን ፍስሐ ጌትነት ለተሳታፊዎቹ ባስተላለፉት መልእክት ወረዳው የጳጳሳትና የሊቃውንት መፍለቂያ፣ የገዳማትና አብነት ትምህርት ቤቶች መገኛ በመሆኑ ታሪክን ማስቀጠል ይገባል ብለዋል።
ከንቲባ አዳነች አቤቤ በሕክምና ላይ የሚገኙትን ብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስን መጎብኘታቸው ተገለጸ። ኢዮብ አስማረ ተጨማሪ አለው።
የካቲት 21 2014 የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሕክምና ላይ የሚገኙትን ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ዛሬ ጠዋት ሆስፒታል ተገኝተው ጎብኝተዋል። ከንቲባ አዳነች አቤቤ አቡነ መርቆሪዎስን ፈጣሪ በምሕረቱና በቸርነቱ ይፈውሳቸው ዘንድ ከልብ እመኛለሁ ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በዙሪያቸው እንክብካቤ እያደረጉላቸው ያሉትን የሕክምና ባለሙያዎች አባቶች አመስግነዋል።
በዚህ የጾም ወቅት በቅድስት ቤተ ክርስቲያንና በምዕመናን ላይ ስለሚደርሰው ጥፋትና መከራ፣ ስለ ሀገራችን ኢትዮጵያ ብሎም ስለ ዓለም ሁሉ ሰላም ወደ እግዚአብሔር መለመን እንደሚገባ ብፁዕ አቡነ ሄኖክ አሳሰቡ። መምህር ግሩም ከበደ ተጨማሪ አለው።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቅዱስ ሲኖዶስ አባል ጾሙን አስመልክተው መልእክት አስተላልፈዋል። ብፁዕነታቸው ባስተላለፉት መልእክት ይህ ወርሃ ጾም ስለ ፍቅር፣ አንድነት፣ ወንድማዊ መተሳሰብና በጋራ ስለመቆም የምንማጸንበት፣ በተለየ መልኩ በበጎ ተግባር ክርስቲያናዊ ፍቅርን የምናበዛበት፣ በፍጹም ጸሎትና ምጽዋት የምንጸናበት ወቅት ሊሆን እንደሚገባ ለመላው ኦርቶዶክሳውያን አሳስበዋል። ይህ ወቅት ከክፋትና ከተንኮል፣ ከርካሽ ጥቅም ፈላጊነት፣ ከበደል፣ ከቂም፣ ከኃጢአት ሁሉ ርቀን ወደ እግዚአብሔር አምላካችን የምንቀርብበትና እርሱም ወደ እኛ የሚቀርብበት፣ ሰውነታችንን ከአፋዊ እድፍ አንጽተን ነፍሳችንን ከበደልና ከኃጢአት በማጥራት በጾም፣ በጸሎት፣ በሐዘን በፍጹም ክርስቲያናዊ ስነ ምግባር ስነ ስርዓት ወደ አምላካችን የምንቀርብበት፣ የሕይወታችን ቀጥተኛ ፍኖት ወሳኝ ሂደት የሚሰመርበት ወቅት ነው ያሉት ብፁዕነታቸው፣ በአሁኑ ወቅት በሀገራችን ኢትዮጵያ ብሎም በዓለም ላይ ሁሉ የሚታየው ጦርነት፣ አለመግባባት፣ ረሃብ፣ እርዛት፣ ወረርሽኝ በእኛው በአዳም ልጆች በደልና የጠራናቸው አብረው እንዲሆኑ ያደረግናቸው የሰው ልጅ መጥፊያ ተግባራት ሆነው በኃጢአታችን ከእግዚአብሔር አምላካችን በመራቃችን ያመጣናቸው ቅጣቶች ናቸው ብለዋል። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ እንዳለ የሰራዊት ጌታ እግዚአብሔር፣ በፍጹም ልባችን ወደ እግዚአብሔር አምላካችን ልንመለስና ከክፉ ስራችንና ከክፉ መንገዳችን ተመልሰን በጾም፣ በጸሎት፣ በዋይታ ወደ እርሱ ልንቀርብ የሚገባበት ወሳኝ ወቅት በመሆኑ ኦርቶዶክሳውያን በሙሉ ልንጠቀምበት ይገባል ብለው አሳስበዋል። ዘገባው የተሚማ ነው።
መላው ኦርቶዶክሳውያን ወርሃ ጾሙን ፈጣሪ ዓለማት መድኃኔ ዓለም ለብፁዕ ወቅዱስ አቡነ መርቆሪዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ፍጹም ምሕረቱን እንዲያወርድልን በመጸለይ ልናሳልፈው እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልእክቷን ታስተላልፋለች። ከኢቲአርት ሚዲያ የሰዓቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በመምራት ዲያቆን አቤኔዘር አብሬያችሁ ነበርኩኝ። በያላችሁበት ሰላም።